ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ደህና ናችሁ ወይ? እንኳን ወደ ዶክተር ምህረት ይጠየቃል ወይም Ask ዶክተር ምህረት በሰላም መጣችሁ። እንግዲህ አዲሱን ሳምንት ጀምረናል። በዚህ ሳምንት ደግሞ መልካም ነገሮች እንደሚሆኑ ተስፋ እናደርጋለን። ያው ራሳቸው አይሆኑም፣ እኛ ካደረግናቸው ይሆናሉ፣ እኛ ደግሞ ካላደረግናቸው አይሆኑም ማለት ነው። ስለዚህ ዛሬን ጀምሮ መልካም ነገር ለሰዎች ማድረግ፣ ለተፈጥሮ ማድረግ፣ ለራሳችን ማድረግ፣ መልካም ማሰብ፣ መልካም መናገርን እንድናደርግ ያው አደራ እላለሁ። ራሴንም ነው remind የማደርገው፣ እናንተን ብቻ አይደለም። ከዛ በማስከተል እንግዲህ ዛሬም አንድ ጥያቄ ይዘን ወደ እናንተ መጥተናል። ጥያቄው የእናንተው ነው። ጠያቂያችን የ33 ዓመት ወጣት ወንድማችን ነው። ያው እሱ አንዳንድ ሀሳቦችን አንስቶ ምንድን ነው ባደርግ የሚሻለው አይነት ጥያቄ ነው። እንግዲህ ጠያቂያችን ብዙ ነገሮችን የሞከረና የህይወቱን ጥሪና ግብ እና እርካታና ደስታ የሚሰጠውን ነገር በመፈለግ ላይ ያለ ነው እና እስቲ ጥያቄውን ከሱ አንደበት በድምፅ ሰምተን እንመለስ።
ጤና ይስጥልኝ ዶክተር ምህረት፣ ሰላም ነው? እኔ ከድሮ ጀምሮ የምከታተልህ፣ በጣም ነው የማደንቅህ። መጽሐፎችን በተወሰነ መልኩ አንብቤያቸዋለሁ እና ቅርብ ጊዜ የጀመርከው ነገር በጣም ደስ ይላል። አሪፍ ነገር ነው። እግዚአብሔር ያክብርልን። ግን እኔ ያው ወደ እኔ ስመለስ 33 ዓመቴ ነው። የሚገርመው እስካሁን ድረስ ምን መሆን እንደምፈልግ ራሱ አላውቅም። Like chemical engineering ገባሁ፣ 4 ዓመት ተማርኩ፣ አስጠላኝ፣ ንግድ ጀመርኩ። Civil engineering ገባሁ፣ 2 ዓመት ተማርኩ፣ እሱም አስጠላኝ፣ ወጣሁ። እድል ገጥሞኝ ወደ ውጭ ወጣሁ። Computer science ተማርኩ፣ ጥሩ ውጤት ይዤ ተመረቅኩ። አሁንም አስጠላኝ። አንዳንዴ ግራ ይገባኛል። 33 ዓመት ድረስ ምን መሆን አለማወቅ ወይ ሹፌር ደግሞ ሆኖ መቀጠል ይከብዳል። እርግጥ ያስደስተኛል ስራው፣ ወይስ እኔ የህይወት ጥሪ ሹፌር ነው መሆን ብቻ ነው? የሚገርመው ሁሉም ትምህርቶች ላይ ደህና ደህና ውጤት ነው የማመጣው። መጨረሻ ላይ ግን ምን እንደሚነካኝ አላውቅም። ያው ብዙ psychological ችግሮች ቢኖሩም የተወሰኑት ለዛሬ ይበቃል፣ ጊዜ እንዳልወስድ። እስቲ ምን እንደሚሻለኝ አላውቅም።
እሺ፣ እንግዲህ ያው ጥያቄው እንደሰማችሁት ነው። ጠያቂያችን ወንድማችን እናመሰግናለን። ስለሰጠህንም አስተያየትና ማደፋፈሪያ ቃል እናመሰግናለን። እንግዲህ ያልዘረዘርክልን ብዙ ዝርዝር የህይወት ክፍሎች እንዳሉ ነው የተረዳሁት። ግን እንግዲህ በዘረዘርክልን ላይ ተመስርተን አንዳንድ ሀሳቦችን ለመስጠት ነው የማስበው። ቶማስ ኤዲሰን አንድ ጊዜ፣ እንግዲህ ይሄ ኤሌክትሪክ አምፖልን discover ያደረገው ሰው፣ ተጠይቆ እንዴት ነው 1000 ጊዜ fail አድርገህ ተስፋ ሳትቆርጥ አምፖልን discover ማድረግ የቻልከው ሲሉት፣ አይ እኔ በፍጹም 1000 ጊዜ fail አላረኩም አላቸው። ታዲያ ምንድን ነው ሲሉት፣ ያው 1000 ጊዜ አምፖሉ እንዴት እንደማይሰራ ነው የተማርኩት አለ። ይሄ በጣም ትልቅ የህይወት perspective ይመስለኛል። እንግዲህ ወንድማችን አንተ mechanical engineering ም ንግድም computer science ም ሌሎች ነገሮችንም ሞካክረህ በዚህ ወጣት እድሜህ የሄድክበት መንገድ loss ነው ብዬ አላስብም። Journey ነው። በህይወት ውስጥ ምን አይነት ነገሮችን እርካታ ሰጥተውህ የህይወትህ fulfillment እንዳልሆኑ ማወቅ እንደ ቀላል ነገር አትውሰደው። Of course ያልሆኑትን ነገሮች በመሞከር እድሜያችንን ማጥፋት የለብንም። I'm sure እንግዲህ አሁን ትንሽ ጊዜ ጸጥታ ጊዜ ወስደህ reflect እያደረግክ ሌሎችንም ሰዎች እየጠየቅክ አንዳንድ የምሰጥህን ሀሳቦች ብትጠቀም በቀላሉ ታገኘዋለህ። ብዙ ሰዎች የህይወታቸውን ጥሪ የማይከተሉት አንድ ስለማያውቁት ነው፣ ሁለተኛ ስለሚፈሩት ነው። ያውቁታል፣ ግን ወይ financially ወይ በኑሮ ምቾት ወይ በሆነ aspect ያ የህይወታቸው ጥሪ የሚያስከፍለውን ዋጋ avoid ለማድረግ ወይ ደግሞ በይሉኝታና በሰዎች opinion ውስጥ በመያዝ ወደዛ አይሄዱም። እኔ ወደ ሕክምና ስገባ በአብዛኛው በሰው ግፊት ነው የገባሁት። ከዛም ለመውጣት ብዙ ብፈልግም እንዴት ጀምሬ ያቆማለሁ የሚለው ነገር አለ። ከዛም በኋላ እንግዲህ ሌሎች የህይወት እውነታዎች አድርገው ያው ወደ አእምሮ ሕክምና፣ እንግዲህ ሁል ጊዜ የማገኘው ራሴን ሆስፒታል ውስጥ ቁጭ ብሎ ከህመምተኞች ጋር የመስራት ትዕግስቱና ሙሉ እንትኑ የለኝ። ስሰራ ደስ ቢለኝም ግን የህይወቴን ጥሪ fulfill እያረኩ እንዳለ አይሰማኝም። ስለዚህ ከዛ ሙያ ውስጥም የማገኘውን ነገር ሰብስቤ አሁን ለምሰራቸው ብዙ ስራዎች የአእምሮ ሕክምና መማር የሚሆን ሕክምና መማር ያው ከሰው ጋር ስለምሰራ ሰውን የተማርኩበት መንገድ ስለሆነ እንደ loss አላየውም። I'm sure mechanical engineering ኡም ይሁን ቢዝነሱም ይሁን computer science ኡም ultimately ደስ ይልሃል ብዬ አስባለሁ። Finally ራስህን figure out አድርገህ ወደ ህይወትህ አቅጣጫ መግባት ስትጀምር። እንግዲህ አንድ የጠቀስካት ነገር አለች። እንግዲህ እቺ ሹፌርነት ያልካት እሷን እንደወደድካት ጥሩ ነች፣ ግን እሱን ደግሞ እንዴት ሆኖ ይኖራል ያልከው ነገር አለ። እንግዲህ ያው በዛ ውስጥ የምትማረውን ነገር ማየት ነው። ምን ማለት ነው? ሾፌርነት እንቅስቃሴ ነው። ሾፌርነት ከሰው ጋር መገናኘት ነው። ሾፌርነት ቦታ ማየት ነው። አላቅም፣ ምናልባት ፓይለት ብትሆን የተሻለ። አሁን አንተ computer science፣ mechanical engineering ከተማርክ ወደ piloting ለመሄድ እንግዲህ መብረር የምትወድ ከሆነ፣ መሄድ የምትወድ ከሆነ፣ አዳዲስ ቦታዎችን ማየት ቶሎ ስልቹ አይነት ሰው ከሆንክ፣ አንዳንድ ጊዜ ብዙ ጓደኞች አሉ ከ mechanical engineering ከ computer science ወደ በጣም exciting እና stimulating ነው፣ ከሰዎች ጋር ያገናኝሃል። አንዳንዴ ግን ነው ከመሬትም ከፍ ያደርግሃል። ያው መሬት ላይ መሆን ብዙ የማትወድ ከሆነ እና እንደዚህ አይነት ነገር creatively ማሰብ ነው። አሁን for long time የ generalist ኦች ዘመን የሚባል ነበር። ሁሉን ነገር አንድ ሰው ያውቃል። ሐኪም ከሆነ ሁሉንም በሽታ ያክማል። አስተማሪ ከሆነ ሰብስቦ ሁሉንም ሰው ያስተምራል። ግን በሂደት የሰው ልጅ ሕይወት ወደ specialization ዘመን አደገ ይባላል። ሐኪሙ ራሱ የጆሮ፣ የአይን፣ የቀኝ አይን፣ የግራ አይን ሁሉ እስኪባል አንዱ አይን ላይ ራሱ የ retina የ lens እየተባለ መከራ ነው። ያው አይምሮ ራሱ የሱስ ሁሉ ለብቻው ሐኪም አለው። ያው እንደምታውቀው ምናልባት ከሰማ። ይሄ ግን የ specialization ዘመን ደግሞ ነገሮችን በማራራቁ የተነሳ አሁን የ specialization ዘመን አልቋል ይባላል። አሁን የ mergers ዘመን ነው የሚባለው። ምን ማለት ነው? ከአንድ በላይ ሙያዎችን አስታርቀውና አዋደው የሚሰሩ ሰዎች በጣም ይፈለጋሉ። ለምሳሌ ሕግና ሕክምና የተማሩ ሰዎች፣ ምህንድስናና ቢዝነስ የተማሩ ሰዎች፣ በአንተ case ኮምፒውተርና engineering፣ ሌሎች ነገሮችም ቢዝነስ አለና የአንዳንድ ሰው ህይወት በአንድ ሙያ አይረካም። የተለያዩ ሙያዎችን አቀራርቦ በሚፈጠረው ብልጭታ ውስጥ ነው የህይወቱን እርካታና ደስታ የሚያገኘው። በነገራችን ላይ አንተ ለሄድክበት መንገድ 33 ዓመት ያው የእርጅና ምልክት ተሰምቶ ከሆነ ያው እኛ አለን ባለ 51ዎቹም፣ ያው እየቀለድኩ ነው። ግን ዞሮ ዞሮ ምን መሰለ፣ 33 ራስን ለመፈለግ ጥሩ ነው። ከዚህ በኋላ ያለው እንግዲህ 70ው ዓመት ማለት ነው፣ ከ100 በላይ እንደምትኖር በማሰብ አለ ጥሩ እድሜ። ምንም ነው የረካ ነገር አንድ ዓመትም ቢሆን ጥሩ ነው። ብዙ እንትን አይደለም። ያን ያህል ብዙ እድሜ እንዳባከንክ አይሰማ። ይልቃውን በሌሎች የህይወት ክፍል ያሉት ነገሮች ላይ postpone ያረካቸውና እየሰራህባቸው ያይደሉ ነገሮች ካሉ እነሱ ነገሮች ላይ፣ ለምሳሌ ትዳር፣ አንዳንድ ነገሮች ላይ ህይወትህን visit ማድረግ አለብህ። አንዳንድ ጊዜ ከሆነ area የምታገኘውን እርካታ ከስራ አታገኘውም። ስለዚህ ዞሮ ዞሮ የምልህ ነገር ምንድነው፣ ትንሽ relax አድርግ። የተወሰኑ አይነት formal ያልሆኑ ጥናቶችን አድርግና የልጅነት ህልም ምንድን ነበር? እስኪ ወደዛ ሄደህ ቆፍርና አሁን ከምትሰራው ጋር ይመሳሰላል ወይ? ብዙ ሰዎች በልጅነታቸው የሚያልሙት ነገር ትክክል ነው ይባላል። ምክንያቱም ብዙ bias የማያደርጋቸው ነገር በሌለ ጊዜ የሚመኙት ነገር ጥሩ ነው፣ ይረኩበታል ይባላል። ሌላው የሚያውቁ ሰዎች አንተ ምን ብትሆን ነው፣ ምን ስትሰራ ነው ጥሩ የምትሆነው የሚለውን ከእነሱ መጠየቅ ጥሩ ነው። ሌላ ማንም ቢሰራው የሚያስደስትህ ሲሳካ ነገሩ በመሰራቱ የምትደሰትበት ነገሩ እንዲህ ነው እንጂ ምናምን ብለህ እኔም ብሰራው የምመኘው የምትለው፣ ሲበላሽ ደግሞ እንደው ከምድር ተነስቶ የአንተ ጉዳይ ባይሆንም irritate የሚያደርግህ ነገር ወደ ጥሪህ ይጠቁማል የሚል እይታ አለ። እንግዲህ መንፈሳዊ ሰው ከሆንክም ጸሎት አድርግ። ያው የስራውን ባለቤት መጠየቅ ጥሩ ነው። የ product ኡን purpose ለማወቅ እሱም አንድ መንገድ ነው። ከዛ ውጭ ግን ያው እንግዲህ ለእኔ ያልነገርከን እዚህም ያልጠቀስካቸው ነገሮች ምናልባት የዚህ ሁሉ factor ከሆኑ እነዚህ ነገሮች ደግሞ explore ማድረግ ጥሩ ነው። እንግዲህ ወደ ውጭም ሄደሃል፣ እዚህም ኖረሃል ኢትዮጵያ። አንዳንድ ሰዎች ምን ያደርጋሉ? ለአንድ ወር ወይ ለ2 ወር እረፍት ይወስዱና ራሳቸውን explore በማድረግ ከብዙ over stimulate ከሚያደርጓቸውና routine ከሆኑ ነገሮች ውስጥ ወጥተው በማሰብ ራሳቸውን ደጅ ሳይሆን ውስጥ ያገኙታል። እና እንደሚባለው የእኛ ግማሹ ደጅ ነው፣ ግማሹ ውስጥ ነው ያለው። ደጅ ያለውን ደጅ በምንሰራውና በምንፈልገው ነገር ነው የምናገኘው። ግን ውስጥ ያለውን ካላገኘን ደጅ ያለው ግራ ያጋባል፣ ምርጫው ብዙ ስለሆነ። ስለዚህ ትንሽ ጊዜ ለራስ ወስደህ የውስጡን አንተን ፈልገህ ካገኘ በኋላ ከእሱ ጋር የሚገጥመውን ድስቱን ካገኘ መክደኛውን ማግኘቱ ብዙ አይከብድም። እንግዲህ እነዚህ ሀሳቦች እንደሚጠቅሙ ተስፋ አረጋለሁ።
ትንሽ relax አድርግ። ብዙ time lose እንዳረክ አታስብ። ያልነገርከን ሌሎች issue ዎች ደግሞ resolve ማድረግ ያለባቸው ካሉ እነሱንም address ማድረግ ጥሩ ነው። አይምሮህን የሚሞሉ ነገሮች ካሉ እነሱን ማጋባት አስፈላጊ ነው። እንግዲህ መልካም እድል እንመኝልሃለን። አድማጮች ተመልካቾቻችንም እናንተንም መልካም ሰኞ ይሆንላችሁ። ነገ ደግሞ በሌላ ጥያቄ እንገናኛለን። እስከዛው በሰላም ቆዩ።